የሴቶችን ፍላጎት ለመረዳት የሚጠቅሙ 6 መንገዶች። ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ቆይታችሁ እንዴት ነበር? መልካም እንደሆነ እያሰብን ዛሬ ወደ አነሳነው ጉዳይ ደግሞ እናልፋለን። ይህን ቪዲዮ like በማድረግ ጀምሩት። ሴቶች በየዕለቱ በህይወታቸው ውስጥ ከወንዶች ጋር ያላቸው ግንኙነት በጣም የተለያየ ነው። ይህንም ደግሞ የተለያየበትን ምክንያት በተለያየ መልኩ ይገልጹታል። ስለዚህ ደግሞ ህይወታቸው ከወንዶች ጋር እንዲጣጣም ለማድረግ የተለያዩ አይነት ፍላጎቶችን ያንጸባርቃሉ። ከዚህም አልፎ ከወንዶች ጋር ያላቸው ግንኙነት መልካም እንዲሆን ወይም ደግሞ የእነሱን ፍላጎት የሚመችና የሚያረካቸው እንዲሆንላቸው ስለሚፈልጉ ብዙ ይዳዳሉ። በዚህ ምክንያት እስከ ትዳር የሚዘልቁም ሆነ ከትዳር በፊት ወይም ደግሞ ከትዳር ውጪ ቢሆን የራሳቸውን ስብዕና ጥሩ በሆነ መልኩ እየገነቡ የሚያሳዩቸው ባህሪያትና ፍላጎቶቻቸውን ወንዶች ደግሞ እንዲረዱላቸው በጣም ይፈልጋሉ። በተለይ ደግሞ ሴቶች የውስጣቸውን ፍላጎት የሚረዳላቸውን ብቻም ሳይሆን ተቀራርቦ አብሯቸው ካለና ፍላጎታቸውን ከተረዳላቸው ወንድ ጋር ረጅም ጊዜ መቆየትና ደስ የሚል ህይወትን መምራት ስለሚፈልጉ ነው። ከዚህም በተጨማሪ ወይም ደግሞ ከዚህ በላይ የእነሱን ፍላጎት በጠበቀ መልኩ የሚንከባከባቸውና የሚጠነቀቅላቸው ወንድ አጥብቀው ይፈልጋሉ። ታዲያ ደስ ብሏቸው ከጥሩ ወንድ ጋር መልካም ህይወት ከጀመሩ በኋላ ያው መራራቅን አይመርጡም። ፈጽሞ ስለማይመርጡ አብሯቸው ጥሩ ግንኙነት ጥቂት መንገዶች የሴቶችን ፍላጎት ለመረዳት እጅግ በጣም ጠቃሚ ናቸው ብለን እናስባለን። ጠቃሚነታቸውን ብቻ ሳይሆን በየዕለት ተዕለት ህይወታችሁ እንድትተገብሩት ደግሞ ከዚሁ ማሳሰብን እንወዳለን። የመጀመሪያ ነው ብለን ያሰብነውን የሴቶችን ፍላጎት ለመረዳት እጅግ በጣም ጥሩ ነው የምንለው አንደኛው ፍላጎቷን እስከሚቸገሩ። በተለይም የሴቶች የውስጥ ፍላጎት ፈንድቶ እንዲወጣ ለማድረግ አስቸጋሪ ስለሆነ ይህንን ለማድረግ ወንዶች በተለያየ አቅጣጫ ሴቶችን ደጋግሞ መጠየቅ ይገባቸዋል። ስለዚህ በጥያቄዎች ውስጥ መላመድህን እሷ እየወደደችው ስትመጣ ፍላጎቷን አውጥታ ትገልጽልሃለች። ሴቶች በብዙ ነገር ግንኙነት ውስጥ ስለሚፈሩና ስለሚጠነቀቁ ይህን ተረዳው። ነካክቶ መተው ላንተም ለሷም ጥሩ እንደማይሆን ልታውቅና ልትገነዘብ ይገባል። ስለዚህም ጥንቃቄ ባለው መልኩ ሳታሰላቻት ደጋግመ ለመጠየቅ ሞክር። ፍላጎቷን እስክታገኘው ድረስ ከመጠየቅ ወደ ኋላ አትበል። ሁለተኛው ሴቶችን ወደ ተሻለ ደረጃ ለማምጣት ሞክር። ብዙ ጊዜ ሴቶች መልካምና ቀና የሚያስብላቸው ወንድ ይፈልጋሉ። ነገር ግን እጅግ ሲበዛ gentle ሆኖ በጣም ደረቅ ያለ ሰው የሚረጋጋ አይነት ወንድ ደግሞ አይመቻቸው። ከዚህ ይልቅ ሴቶች የውስጣቸውን እየተረዳላቸው በጣም የሚያነቃቃቸውን ወይም ደግሞ እንዲሁም የሚፈልጉትን ቶሎ ቶሎ ተረድቶ እርካታን የሚሰጣቸው ወንድ ይፈልጋሉ። ለዚህም ወንዱ የተሻለ ደረጃ ላይ ሆኖ እነሱን የበለጠ የሚቆሰቁሳቸውና ወደ ትልቅ ንቃተ ኃይል ወደ ውስጣቸው የሚጨምርላቸው እንዲሆን ይፈልጋሉ። ለዚህም የተሻለ ሆኖ የተገኘና የእነሱንም ፍላጎት አውጥቶ ወደ ተሻለ ቦታ ማምጣት የሚችል ወንድ ለነሱ ፍላጎት ይኖራቸዋል ማለት ነው። ስለዚህ ሴቶችን ወደ ተሻለ ደረጃ ለማምጣት ሁል ጊዜ መሞከር ይኖርብሃል ማለት ነው። ሶስተኛው ደግሞ ግንኙነትህን አጠንክረው። መቼም ወደ ፍቅር የሚሄደው ግንኙነት ያማረ እንዲሆን አስቀድመህ የእሷን ፍላጎት አፈንድተህ ለማውጣት ደጋግመህ መገናኘትን እንደ ጥሩ ዘዴ ልትጠቀምበት ይገባሃል። ያለበለዚያ ደግሞ ሌላ አጋጣሚ ነው የሚከፈትልህ። ከዚህ ሂደት ውስጥ እሷ ለአንተ በጣም እንደምታስፈልግህ እየነገርካት እንደሆነ እሷም ፍላጎቷን እንድታወጣውና እየገፋፋት ወይም ደግሞ እያሳካትም ቢሆን እንደሆነ ልትረዳህ ይገባል። ስለዚህ በዚህ ጊዜ ግንኙነት እየጠነከረ መሆኑን ስለምታውቅ የፍቅር ጥያቄህንም በዛው ልታቀርብለት ትችላለህ። አራተኛውን እንመልከት። አራተኛው ከሴቶች ጋር ማንኛውም ነገር ለማድረግ ባቀድከው መንገድ ተጓዝ። ይህንን ስንል ለሴቶች ልታደርግላቸው አንድ ነገር ስታስብ ፕሮግራምህን አትሰርዝባቸው። ይህን በጣም ይጠሉታል። ሴቶች በተለይም ወደ ጥሩ ግንኙነት እየመጡ ከሄዱ በኋላ የቀጠሮ ሰዓትም ሆነ ሌሎች ነገሮችን ወይም ካሳወቅካቸው በኋላ የምትሰርዝ ከሆነ ፍጹም ምቾት አይሰማቸውም። ሊበሳጩ ይችላሉ፣ ስልክህን ላያነሱ ይችላሉ፣ እንደገና ሊሰድቡህም ይችላሉ።
አንተም ፍላጎቷን ለማግኘት የነበረ ሂደት ላይ ውሃ እንደመከለስ ስለሚቆጠር እዚህ ላይ ጥንቃቄ ልታደርግ ይገባሃል። ፍላጎቷን እየመራህ ለመሄድ ፕሮግራሞች ወጥና የማይለወጡ መሆን ይኖርባቸዋል። ታዲያ የዚህን ጊዜ አካሄድ ሁሉ በጥንቃቄ የተሞላ ሊሆን ይገባሃል። ቀጥለናል ተመልካቾች፣ አምስተኛውን እንመልከት። አምስተኛ ነው ብለን ያሰብነው በእርሷ ላይ ጥሩ አቋም ወይም ደግሞ አስተያየት ይኑር። እዚህ ላይ አንተ እንደ ወንድነት ሌላ እሷ የምትጠረጥረውን ነገር ባታደርገውም እንኳን ልትነግራት ይገባል። ታማኝ መሆንን ለእሷ ፍላጎት ጎልቶ መታየት ከፍተኛ አስተዋጽኦ ያደርግልሃል። ነገር ግን ጥፋትን ጥንቃቄ በተሞላበት መልኩ እየገለጽክ በእሷ ላይ ጥሩ የሆነ አቋም እንዳለ ሁልጊዜም ቢሆን ልትነግራት ይገባል። በእርሷ ላይ ያለ ጥሩ አቋም ሁልጊዜ ልታዳብረውና ልተገብረው ይገባል። ታዲያ የዚህን ጊዜ ነው እንግዲህ ላንተ ያላት የፍቅር ልብ እየከፈተችልህ የምትሄደው። ስድስተኛው ጥንቃቄ በተሞላበት መልኩ አስፈላጊ ንክኪዎችን ተጠቀም። ልክ እንደምታወራትና እንደምትተያዩ ሁሉ ጥሩ የሆነ የእጅ መነካካትና መጨባበጥ ብሎም በእጅ ትከሻዋን እቅፍ እያደረግክ ጥሩ ጊዜ ማሳለፍን እንደ ትልቅ የፍላጎቷ ማውጫ መንገድ ተጠቀምበት። ከዚህ በላይ ጥንቃቄ የተሞላባቸው አስፈላጊ ንክኪዎች ሴቶችን በፍቅር የማሞቅ ከፍተኛ ኃይል አላቸው። በእርግጥ የሰውን ፍላጎት ፈልጎ ማግኘት እጅግ በጣም ይከብዳል። ነገር ግን በተቻለ መጠን ደግሞ የአንድን ሰው ወይም ደግሞ በተለይ የሴቶችን ፍላጎት በቀላሉ ለመረዳት የሚያግዛችሁን ወሳኝ ናቸው ያልናቸውን ነጥቦች አንስተናል። አድማጭ ተመልካቾቻችን፣ የዛሬው መልእክታችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe አድርጉን። እንዲሁም ደግሞ በየጊዜው የምንለቃቸው መልእክቶች እንዲደርሷችሁ አጠገቡ ያለችውን የደወል ምልክት ተጫኑ። ጠቃሚ ሆኖም ካገኛችሁት ለሌሎች ጓደኞቻችሁ share አድርጉልን። Like ም እንዳይረሳ። ሰላም።